ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁ? በዛሬው መሰናዷችን በትላንትናው ዕለት ሐዋርያው እስራኤል ዳንሳ የኢትዮጵያና የኤርትራን ሕዝብ ጨምሮ የአብያተ ክርስቲያናት መሪዎችን ይቅርታ መጠየቁን ሰምተናል። እኛም የነበረውን ሁኔታ በተወሰነ መልኩ ልንተነትንላችሁ መጥተናል። እናንተም አብራችሁን በመሆን ሀሳብ አስተያየታችሁን እንድትሰጡን ጋበዝናችሁ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑና ከመላው ዓለም ታማኒነት ያላቸው አዳዲስ የክርስቲያን ዜናና መረጃዎችን ከኛ እንድታገኙም ጋበዝናችሁ። ጉዳዩ ሐዋርያው የኢትዮጵያ ሕዝብን ይቅርታ ጠየቀ በሚል የተለቀቀ 1 ሰዓት ከ11 ደቂቃ የሚፈጅ ቪዲዮ ሲሆን በዛ ላይ ከ10 በላይ የኔ ስህተቶች ናቸው ያላቸውን ነገሮች ዘርዝሯል። እስቲ እንደው ከጠቀሳቸው ክፍተቶች መካከል የተወሰኑትን ቃል በቃል የተወሰኑትን ደግሞ አብራርተን እንመልከታቸው። አንደኛ፣ የሚያገለግለው አገልግሎት በመጽሐፍ ቅዱስ የበሰለ አለመሆኑን የጠቀሰ ድንገት መጥተህ ማገልገል ጀመርክ እንጂ መጽሐፍ ቅዱስ አልተማርክም የሚል ሀሳብ ነው። ይህ ደግሞ ከዚህ በፊት ከብዛት ጥራት በሚለው ትምህርቱ ማለት ትምህርቱ ሳይሆን ሊያስተምር አስበው የተወው መልእክት በቂ ነው። ሁለተኛ፣ የክርስቲያን ሕይወት በጸሎት የተከበበ መሆን እንዳለበት የተጠቆመ ነው። ሁሌ ማገልገል እንጂ የጸሎት ሕይወት የለህም የሚል ጥያቄ አስነስቶበታል። ሶስተኛ፣ ምናልባትም የሁሉም ማለት ባንችልም የብዙዎች ነቢያትና ሐዋርያት ችግር ይመስለኛል። ይህኛውም በብዙ ሰዎችና ጠባቂዎች ተከቦ መሄድ ሲሆን ከሰው ጋር ብዙ አትገናኝም፣ ምክንያቱ ደግሞ ሰውን ትንቃለህ የሚል ጥያቄ እንዲነሳበትም አድርጎታል። ምንም እንኳን እኔ አገልጋዮች ሰውን ይንቃሉ የሚል ግምት ባይኖረኝም ተከበውና ታጅበው መንቀሳቀሳቸው ምናልባት አንዳች ሰው መጥቶ ጸጋቸውን ቀምቷቸው እንዳይሮጥ ከሚል ፍርሃት የመጣ ነው ብዬ ግምቴን አስቀምጣለሁ። አራተኛ፣ ቁሳቁስ መሸጥና ገንዘብ መሰብሰብ ተገቢ አይደለም የሚል ሀሳብ። ወንጌል መስራት ሲገባ ገና በዚህ ወጣትነት ከበቂ በላይ ገንዘብ ሰብስበሃል፣ ጌታን አገለግላለሁ እያልክ ምድርን ሁሉ በዘበዝክ፣ ዘይትና ቲሸርት ትሸጣለህ፣ ለ guest house እያልክ ብዙ ብር ታስከፍላለህ፣ አረ እንደውም አንተ ያልበላው ሰው አለ ብሎ ለመናገር ይከብዳል የሚል ጥያቄ አስነስቶበታል። ምንም እንኳን ይሄ ሀሳብ ሰው ሲያልፍለት የማይወድ የምቀኛና ሸረኛ ሰው ሀሳብ ቢመስልም የአደባባይ ሚስጥር ስለሆነ ያው ሚስጥር ደግሞ ስለማይወራ አልፈነዋል። አምስተኛ፣ በቤተ ክርስቲያን ውስጥ የሚገኙ አገልጋዮች ሲያጠፉ አለመገሰጽን ይመለከታል። ሐዋርያው ይህንን ባለማድረጉ መንፈሳዊ ልጆች ሲያጠፉ አትገስጻቸውም፣ ስለዚህ የእነሱ ተባባሪ ነው የሚል ጥያቄ አስነስቶበታል። ስድስተኛ፣ በቤተ ክርስቲያን ውስጥ ስላለ የአስተዳደር ጉድለት ምንም እንኳን የቀለም ትምህርት ብትማርም በቤተ ክርስቲያን ውስጥ የሚታየውን ችግር ለመቅረፍ አልሞከርክም የሚል ጥያቄ አስጭሯል። ያው እንደሚታወቀው ሐዋርያው የ management ምሩቅ እንደሆነ ግልጽ ነው። ምናልባትም ከ management ምሩቅ manage ማድረግ ይጠበቃል ለማለት ይመስለኛል። ሰባተኛ፣ የሆነ ወቅት ላይ በመንግስት መስሪያ ቤት ተንሰራፍቶ የነበረው ጉበኝነት አሁን የቤተ ክርስቲያን ደጅ እንዳንኳኳ ማሳያ ነው። አንተ የምትመራት ቤተ ክርስቲያን በጉቦ የታወቀች ነች። ይህም የትኛውም የጸጥታ አካል እርምጃ እንዳይወስድ ሆኗል። አረ እንደውም አንተ ራሱ በቤተ ክርስቲያንና በሕዝቦቿ ላይ መንግስት ሆነሃል የሚል ቅሬታ ነው። እንደኔ ምልከታ እንደ ሀገር ገዢ በጠባቂዎች መከበቡና ፈላጭ ቆራጭ ራሱ መሆኑ ይህን ጥያቄ ያስነሳበት ይመስለኛል። እስቲ ሆና ለማንኛውም እኔ እንኳን ሐዋርያው እስራኤል አገልጋይ እንጂ ሐዋርያው እስራኤል የሚባል መንግስት ስለማላውቅ ለአንዳንዶች እንጂ ለእኔ መንግስት ስላልሆነ ብዙም አልደነቅም። ስምንተኛ፣ ይህ ጥያቄ እንኳን ቅድስና ለእግዚአብሔር የሚለውን የመጽሐፍ ቅዱስ ቃል መሰረት ተደርጎ የተነሳ ይመስለኛል። በቤተ ክርስቲያኒቷ ውስጥም ይሁን በሕይወታችሁ ላይ ቅድስና የለም። በእርግጠኝነት ይህ ጥያቄ ያነሳው ሰው እዛው በቅርበት ሆኖ ሲያገለግል የነበረ ሰው ስለመሆኑ ምንም ጥርጥር የለውም። ውድ አድማጭ ተመልካቾቻችን፣ ቀደም ብለን ለማንሳት እንደሞከርነው እነኚህን ሁሉ የዘረዘርላችሁ ሐዋርያው እንደሆነ በምህጻረ ቃል ውስጥ ይካተትልኝ እላለሁ። ታዲያ ይህንን ሁሉ የሚነሳበትን ቅሬታ በዝርዝር ካስቀመጠ በኋላ ምን ምላሽ ሰጥቶበት ይሆን? ቀጥለን የምንመለከተው ይሆናል። ምላሻቸውን ስንቃኝ በ30ዎቹ የምናገኘው ወጣቱ ሐዋርያ ልጅ ሁሉ ያጠፋል፣ እኔ ልጅ ነኝ፣ ስለዚህ ያጠፋለሁ፣ ደግሞም ሁሉን ሊመክረኝ ሲል እሺ ብዬ የሁሉንም ምክር እቀበላለሁ ሲል ተደምጧል። ስለዚህ እኔም ምክሬን የሚቀበለኝ ከሆነማ ብዬ ምክሬን ወደ መቋጫ አካባቢ አሰፍርለታለሁ። 265 አጥቢያዎችን በበላይነት የሚመራው ሐዋርያ ከዚህ በኋላ መጽሐፍ ቅዱስ ትምህርት እማራለሁ፣ ለእናንተም ቢሆን በትክክል አስተምራለሁ ብሏል። አደራ ታዲያ በትክክል አስተምራለሁ ብሏል ስላችሁ እንዴ ከዚህ ቀደም አያስተምርም ነበረ ማለት ነው እንዳትሉኝ፣ እኔ በፍጹም እንደዛ አላልኩም። እንዲያው ዝም ብዬ ከብዛት ጥራት ለማለት ያህል ነው። ከዚህ በፊት ከ70 ቀን በላይ ጸልያለሁ። አሁንም ቢሆን ሰዎች ስላሉኝ ሳይሆን ጌታ ከተናገረኝ እጸልያለሁ ያለው ሐዋርያ፣ ነገር ግን ከዚህ በኋላ 70 ቀን አላገለግልም፣ ለመጾምና ለመጸለይ በጌታና በዚህ ጉባኤ ፊት ቃል እገባለሁ ሲል እኔ ራሴ በጆሮዬ ሰምቼዋለሁ። ያው ከቻናሉ ላይ ለማለት ነው። ሌላኛው የፈረደባት ዘይት ነች። ለእሱም ቢሆን ሐዋርያው መፍትሄ አላጣላትም።
ከእንግዲህ በኋላ ዘይትን ለምግብነት እንጂ ዘይትን ለሽያጭ ያውም እኔ በማገለግልባት ቤተ ክርስቲያን ዝር አላስደርግም ብሏል። ዘይት ከዛሬ ጀምሮ በፍጹም በየትኛውም አጥቢያ አይሸጥም ማለቱን ተከትሎ ታዲያ መቼም የዘይት ነጋዴዎች የደስታ መግለጫ እንስጥ፣ ሰላማዊ ሰልፍም እንውጣ ሳይሉ አይቀርም። ለማንኛውም ሁሉም ነገሮች በሂደት የምናያቸው ቢሆንም ሐዋርያው ግን ከእንግዲህ በኋላ እኔ በምመራት ቤተ ክርስቲያን አይሸጥም የሚል ቁርጥ ያለ መልእክቱን አስተላልፏል። ታዲያ በቤተ ክርስቲያኒቱ ውስጥ ስላሉ የመንፈሳዊ ልጆችም ቢሆን ከዚህ በኋላ በቃ መቀለድም ይሁን መቀላለድ የለም፣ በቅድስና የማያገለግሉ ከዚህ በኋላ በንስሐ ይመለሳሉ። በእኔም ሆነ በሌሎች የተበደላችሁ ሰዎች በሁሉም ሰው ስም ይቅርታ ጠይቃለሁ ሲል ተናግሯል። እነዚህ ይቅርታ የጠየቀባቸው ርዕሰ ጉዳዮች ናቸው። እስቲ ደግሞ ከንግግሩ መካከል አስገራሚዎቹን እንመልከታቸው። ቀዳሚው ብዙ ብር ይሰበሰብበታልና አካሄዱ ስህተት አለው ተብሎ የሚወቀስበት የ guest house አገልግሎት ጉዳይ ነው። ታዲያ ሐዋርያው በ guest house ኤ አትምጡብኝ ያለ ይመስላል። እናም የ guest house ኡ እንደ guest house ነቱ ይቀጥላል፣ ምክንያቱም በ guest house ውስጥ ወንጌል እያገለገልኩ ነኝ ብሏል። አሊያ ደግሞ ሀብታሞች ጤፍ ከገዛችሁ አላስከፍልም፣ አሊያ ደግሞ guest house ገብታችሁ ምግብ አልመገብም የምትሉ ከሆነ ምንም ሳትከፍሉ መመዝገብ ትችላላችሁ ሲሉም ሁለት ግራ የሆነ ነገር ተናግሯል። መች በዚያ በቃና ታዲያ አንድ ሰሞን የ4 ሚሊዮን ብር መኪና ለመንፈሳዊ ልጁና የ27 ሚሊዮን ብር ቤትና መሬት ለመንፈሳዊ አባቱ ሲለግስ የቆየው ሐዋርያ ካለኝ ጸጋ አንጻር ያለኝ ገንዘብ አይመጥነኝም፣ እግዚአብሔር በገንዘብ እንዲባርከኝ ጸልዩልኝ ሲል ተደምጧል። ይሄ ምስኪን ምዕመንም አሜን ብሎ አጨብጭቧል። በየደቂቃው የንግግሮቹ ገራሚነት እየቀጠለና እየጨመረ እየሄደ ይመስለኛል። ቀጠለና ደግሞ እኛ የቤት ክራይ መክፈል አቅቶን እሱ ግን ቤት አለው ብላችሁ ለምትሉኝ ሰዎች እግዚአብሔር ይስጣችሁ ሲል መርቆ ሸኝቷቸዋል። አይ ምንድን ነው የምሰማው ብዬ ሳላበቃ አሁን ያለሁበት ቤት ስለማይመጥነኝ እግዚአብሔር ጥሩና አስገራሚ ቤት ሰሞኑን እንዲሰጡኝ ጸልዩልኝ ብሎ ታረፈ። አሜን የሚል ጭብጨባ ተበራከተ። የጸሎቱ ሲሆን እንጸልያለን ብዬ ሀሳቤን ሳልጨርስ እገዛለሁ ሲል ሌላ ቃል አከለበት። ይህኔ ነው መሸሽ እንግዲህ። ጸልዩልኝ ካለ በኋላ እገዛለሁ ምን አመጣው? የሚገዛ ከሆነማ ጥሩ የቤት ነጋዴ ጋር ደውሎ መግዛትና እኛ ያኔ የቤት ኪራይ መክፈል ያቃተንን ምዕመን የምርቃት ቀን እንድንባርክለት መጥራት እንጂ የምን ለጸሎት መጋበዝ ነው። ለማንኛውም ገና የቪዲዮን ርዕስ እንዳየሁት ሐዋርያውን አድንቄው ነበር። በነገራችን ላይ የሐዋርያው የዋህነት በግልጽ በአደባባይ የሚታይ ነው። እኔም ቢሆን የዋህነቱን ሳላደንቅ አላልፍም። ግን ምናልባት መጀመሪያ የተነሳበትና መጨረሻ የቆመበት ሀሳብ የአባይ ምንጭ መነሻ ኢትዮጵያ፣ መድረሻ ደግሞ ግብጽ የሚመስል ፍሰት አለው። እስቲ ንስሐ የሚለው ቃል ምን ትርጉም እንዳለው እንመልከት። ንስሐ ማለት በሰሩት ኃጢአት መጸጸት፣ ማዘን፣ ወደ እግዚአብሔር ለመመለስ መወሰን ማለት ይመስለኛል። ብዙዎች በመጽሐፍ ቅዱስ ውስጥ ተጸጽተው ንስሐ ገባን ሲሉ ያደረጉትን ተግባር በግልጽ ተጽፎልን ተቀምጧል። በተለይ ደግሞ የበደሏቸውን በእጥፍ ሲክሱም አስተውለናል። ታዲያ የሐዋርያው ይቅርታ በንስሐ እንመልከተው ወይስ? ለማንኛውም ንስሐ ሲጀምር በተለወጠ ሕይወት ነው የሚታወቀው። ተናዘዘ እንኳን ቢባል ራሱ የኑዛዜው መጨረሻ አላማረም። ዘይት መሸጥ አቆማለሁ፣ በ guest house ኤ ግን አትምጡብኝ ማለት የሚዋጥ አይመስለኝም። ለማንኛውም በግትርነት ማንንም አልሰማም ብለው ከሚንቀሳቀሱ አንዳንዶች ግን የተሻለ ነገር እንዳለ ይሰማኛል። መጀመሪያ ላይ ያው ሐዋርያው የትንሹንም የትልቁንም ምክር እሰማለሁ ማለቱን ተከትሎ እስቲ የኔንም ምክር ልለግሰው። ታዲያ ለሚነሱብን ቅሬታዎች በሙሉ ምላሽ መስጠትና ምስክሮችን ማቅረብ እንደው እየቆየ ሲሄድ የአይጥ ምስክር እንዳይሆንብን መጠንቀቅ ያለብን ይመስለኛል። እንደውም አንድ አገልጋይ ከሰሞኑ የሚነሳበትን ቅሬታ በተመለከተ እኔ ስራዬን እየሰራው ነው፣ ምላሽ የሚሰጠው ስራ የሌለው ሰው ነው ሲል ሰምቻለሁ። እና ምንም ስራ የለህም ወይ እንዳትባል ምላሾችን መስጠትና ለመገልገል የሚመጡት ምዕመን በምስክርነት ብዛት ከምታደክም ዝም ብለህ የቻልከውን ያህል አገልግል ባይ ነኝ። ያው ምክሬን ከሰማ ለማለት ነው። ውድ አድማጭና ተመልካቾቻችን መቼም ሐዋርያውን በዚህ መልክ ተመለከትከው ብላችሁ እንደማትቀየሙ ተስፋ አለኝ። እኔም ይህን እንዳሰፍር ያስገደደኝ ምክር እሰማለሁ ማለቱ እንደሆነ ከግምት ውስጥ እንድታስገቡልኝ እየጠየቅኳችሁ ልሰናበታችሁ ነው። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን በመረጃው እንደተጠቀማችሁ እምነታችን ነው። ከወደዳችሁና ሀሳብ አስተያየት ካላችሁ comment ላይ አስፍሩልን። ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ ከመላው ዓለም አዳዲስና ታማኒነት ያላቸው መረጃዎችን ከኛ እንዲያገኙ ጋበዝናችሁ። በሌላ መሰናዶ እስክንገናኝ ለዛሬው ግን አበቃን። ሰላማችሁ ይብዛ።